እዚህ ድረስ ነው የተዳረስ ነው? እዚህ ድረስ ነው የገደልሽኝ?
ተረጋጋ።
ቆይ ቅድስትን ስታሰቃየት የነበረው ለዚህ ነበር? ምሳሌ የምታያት ለዚህ ነበር ወይ? ንገሪኝ።
እንዴ ብሩክ፣ ቆይ ምን አደረግኩ?
ያሽ ያሽ ያሽ! ቆይ ስንቴ ነው የምትገይኝ? ስንቴ ነው የሞተልሽ?
ብሩክ ተረጋጋ። እኔ ምንም አላደረግኩም።
ቆሚና እዩ። ያጂ ስሚዋ።
ሰላም ሰላም ውድ የቻናል ቤተሰቦች አስቶኒ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like ማድረግ እንዳትረሱ። እንግዲህ ምሳሌ ራሷን ስታ ወደቀች። ብሩክ እጅግ በጣም ደነገጠ። ቅድስት በጣም ደንግጣለች። ወይኔ ምን ተፈጠረ? ምን ተፈጠረ? ምሳሌ ምን ሆነች? እያለች ምሳሌ መሬት ላይ ተዘርግታ እጅግ በጣም ደነገጠች። ሜላትም እንደዛ ቆማ እያየቻት ነበር። ወይኔ የእንጀራ እናትነትም ጨካኝ ነች እንዴ! በስመ አብ ጭካኔው ቆማ እያየቻት ነበር። ነገር ግን ቶሎ በይ ዞር በይ ልኝ እያላት እየጮኸባት፣ ነገር ግን እሷ ቅድስትን ለማነቅ ነበር የምትፈልገው። ምክንያቱም የስልኳን ጉዳይና ቪዲዮ ጉዳይ ነው እሷን ያሳስባት እንጂ ምሳሌ ራሷን ስታ ስለወደቀች ምንም ግድ አልሰጣትም። እትዬ እባክሽን ልቀቅኝ፣ ጋሼ እየጠራሽ ነው ሂጂ እያለች ነበረ ቅድስት። ነገር ግን እሷ ስልኩ የት ነው አምጪ ያስቀመጥሽው እያለች የቪዲዮ ጉዳዩ ቪዲዮን ለማጥፋት ቶሎ ብላ እየጠየቀቻት ነበር። እትዬ እባክሽ ምንም ቪዲዮ የለም ጋሼ እየጠራሽ ነው፣ ምሳሌ ራሴ ስታለች እባክሽ ሂጂ እያለቻት ነበር። ነገር ግን እሷ ሳንደመልቅ እመለሳለሁ ሲጠርግ ነው ዝም ይገልሽ እያለቻት በንዴት ጥፋለች ሜላት። ከዛ ቅድስት እያለች አየር እየወሰደች ነበር፣ ምክንያቱም በጣም ስላነቀቻት። ከዛ ተረጋጋች። ከተረጋጋች በኋላ በጣም ተደነቀች፣ ተገረመች። ወይም ደግሞ ምን ጉድ ነው ምን ጉድ ናት እያለች በጣም እያዘነች ነበር። ግን ከዛ በኋላ ደህና ሆነች። ከዛ ምሳሌ ደግሞ አባቷ ወደ ሐኪም ቤት እየሮጠ ይዟት ሄደ። ከዛ እሷም ደግሞ ነቀች። ምሳሌ ደህና ሆናለች ማለት ነው። ከዛ ስለ ምሳሌ ጉዳይ ብሩክ እያሳሰበ ነው። የልጄ ጉዳይ እየተከፋ ነው። በየደቂቃው ሁል ጊዜ ራሷን ስለሆነ የሆነ መፍትሄ ላይ መድረስ አለብን፣ ልጄ መታከም አለበት ምናምን አለች አላት። እንግዲህ መኪናና ቤቱን መሸጥ ትችላለህ? አዎ ግድ ነው፣ ቶሎ ማድረግ አለብኝ። ከዛ ሞገስ ግን ለሞገስ ነው መሸጥ የፈለገ ይመስላል። ነገር ግን ከዛ ሞገስ ግን አሁን የለም፣ የት ሄደ? ዱባይ ሄዳለሁ ብሏል እያላት ነገር ከማን ጋር ምናምን እያለች ጠየቀች። አላቅም ከማን ጋር ሚስት አለው እንዴ ሞገስ ብላ እየጠየቀች ነበር። ነገር ግን ሞገስ ሚስት የለው ለምን ቅድስት አንድረዳትም እያለችው ነበር። ቅድስት አዎ ተደነቀ፣ ተገረመ። ከዛ እንዴት ምናምን እያለ እያሰበ ከዛ ሜላት ቅድስት ጋር ትሄድና እሷ ሳታይ ስልኳን ትወስድና ይህንን ፓስፖርት ክፈቺ ትላታለች። አይቲ አልከፍትም አለችው። ግን ክፈች ብዬሻለሁ ፓስፖርቱን ክፈች እያለች ያስጨውባት ነበር። ምሳሌና አባቷ ደስ የሚል ጊዜ እያሳለፉ ነው። ከዛ ስታድጊ ምንድን ነው የምታደርጊልኝ እያለ እየጠየቀ ነበር። ከዛ እሺ ቆይ ላስብ ምን ታደርጊልኛለች እያለ እያሰበ ያው ስታድግ ልጁ ምን ታደርገኛለች የሚለውን እያሰበ ነበር። በጣም ደስ ብሏታል ምሳሌ ደስተኞች ናቸው። ነገር ግን ከዛ እሷም ምላሴ በደስታ እየጠበቀችው ነበር። ምን እንደምትፈልግ ንገሪኝ እንጂ አባዬ እያለችው እየጠየቀችው ነበር። ከዛ እሺ እነግርሻለሁ እነግርሻለሁ እያላት ነበር። ነገር ግን ከዛ ሌላውን አባቴ አባቴ በቀደም ስታዝለኝ እኮ የኔ ሴትዮ ስታይ እንደዚህ አባታችሁ አሳድጋችሁ ከዛ ወንድ ተከትላላችሁ ስትል ከዛ ሳቀውን አይ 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 ምሳሌ አንቺን እኮ አይደለሽም ሌሎቹ ነው እንጂ ሌሎቹ ናቸው እንጂ አንቺ አይደለሽም እያላት በሳቅ እየተሳሳቁ ዘና ፈታ እያሉ ነበር። ከዛ በያሁን ምን እንደምታደርጊልኝ አስብ። ከዛ ሜላትና ቅድስት ፓስፖርቱን ክፈች አትክፈች እያለቻት ፓስፖርቱን አስገድዳ አስከፈተቻት ማለት ነው። ፓስፖርቱን ገድዳ ካስከፈተች በኋላ ስልክ ውስጥ ቪዲዮ ሲታይ የለም። ቪዲዮ የታለ የታለ? ደልቻለሁ እኮ ቪዲዮ ጠፍቷል። ኧረ እባክሽ ጠፍቷል እንጂ እያለቻት እያናደደቻት ነበር። ከዛ አዎ ቪዲዮን አጠፍቻለሁ አለቻት። ግን ቪዲዮ ሲታይ የለም። እንግዲህ በትክክል ካልተናገርሽ password ኡን ከከፈተች በኋላ ሲታይ ምንም ቪዲዮ የለም። እሺ ቪዲዮን ካጣች የታለ ቪዲዮ ደልቼዋለሁ አለቻት። እንግዲህ እውነቱን የማትናገሪ ከሆነ ስልክሽን ውሃ ውስጥ ከታለሁ እያለቻት እያስፈራረቻት ነበር። ብሩክና ምሳሌ walk እያረጉ ከአባትና ልጅ walk እያረጉ ደስ በሚል ጊዜ እያሳለፉ ነበር። ልክ እንደዚህ አብረው እየሄዱ ያለ እንደ አጋጣሚ መንገድ ላይ እፍራታ ትመጣለች። እፍራታ ምሳሌ አትወዳትም፣ እኔ አልወዳትም አባቴ። አይ አይሆንም፣ ሻይ ቤት እንድና እንቀወጥ፣ እኔ ግን ደስተኛ አይደለሁም አባቴ አለች። እንዴ ምሳሌ አይባልም ተይ እንጂ እያላት ነበር። ቪዲዮ የት እንዳለ እንድትነግረው እየተደጋግማ እየጠየቀቻት ነበር። ነገር ግን ቪዲዮ አጠፍቻለሁ አለቻት። እሺ የምትናገሪ ከሆነ ስልክሽን ውሃ ውስጥ ከታለሁ አለች። ስልኩም ውሃ ውስጥ ስለከተሽና ስልኩ ስላባላሸሽ እኮ የሚቀየር ነገር የለም ቪዲዮ ጠፍቷል ብዬሻለሁ እትዬ እባክሽን እያለቻት ነበር። ነገር ግን ሜላት በጭራሽ ልሰማት አልፈለገችም። ከዛ በኋላ ውሃውን ስልኩን ውሃ ውስጥ ነከረችበት ማለት ነው። ከዛ ቅድስት በጣም ደንግጣ በጣም እየለቀሰች ነበር። በጣም አዘነች። ምክንያቱም ስልኳ ውሃ ውስጥ ስለነከረችባት። ከዛ ተደፍታ እየለቀሰች ነበር። ምን አድርግሽ ምን አይነት ጉድ ነች እያለች በጣም አዘነች። እጅግ በጣም አለቀሰች። ስልኳን ለማዳን እየጠረገች ነበር። ነገር ግን ስልኩ ተዘግቶ ቀረ። ከዛ እነ ብሩክና እፍራታና ምሳሌ ሻይ ቤት ቁጭ ብሎ እንትን እያሉ ነበር። ከዛ ምሳሌ እፍራታን እንደማትወደው ነገረች። ቆይ ለምን በቃ አልወድሽም። ከዛ በኋላ እንዴ ልጅ አይባልም እንደዚህ ተይ እንጂ እያላት ነበር። ጠፋሽ እኮ እቤቱ መተሽ አታውቂም እያላት ነበር። ወይ አባዬ አንተ እኮ ሳትኖር ሁሌ ነው የምትመጣው አለች። በእርግጥ እውነት ነው። ምክንያቱም ሁሌ ስለምትል ልክ እንደማይመጣ ሰው ነበር ያስመሰለችው። ቆይ ምን እያውናችሁ ነው አንተና ሜላት እያለችው ስጠይቅ ነበር። አልገባኝም። አፍራታ በጣም ውሸታም ነች እና ማስመሳይ ነች። ሁለቱን ለማጣላት ትጥሯለች። እዚህ ጋር የምታወራው ሌላ፣ እህቷ ጋር ሄዳ የምታወራው ሌላ። አስመሳይ ማለት ይሄ ነው እንግዲህ። ከዛ ብሩኬ ምን ለማለት ፈልገሽ ነው? አሁንም ማሳስበኝ የልጄ ጤና ብቻ ነው፣ ከልጄ በላይ ምንም ነገር የለም አለቻት። ከዛ ከሄደች በኋላ ለእህቷ ደወለች። ለእህቷ ከደወለች በኋላ ብሩኬ ምን እንዳለች ብታቂ የእውነቴን ነው ጨርቅሽን ጥለሽ ታብጃለሽ ምናምን እያለቻት ነበር። የሌለውና ያላለውን ነገር ነው እዚህ ጋር እያወራች ያለ። ምክንያቱም ትዳሯን ለማፍረስ ነው የምጥረው። ይህ ጠላት ማለት ይሄ ነው ማለት ነው። ስለዚህ እንደዛ እያለችው ነበር። ከዛ ብሩኬ ተመለሰ። ቅድስት ልብሷን እየቀየረች ነበር። ከዛ ብሩክ ድንገት መጣ። ከዛ ደነገጠች ቅድስት። አቤት ጋሼ አቤት እያለች ቅድስት ትናንትና ምሳሌ ራሷ ስትስት ስናወራ የነበረው የስልኩ ጉዳይና የቪዲዮ ጉዳይ ቪዲዮን አሳይኝ እባክሽ ምን እንደተፈጠረ እያላት ነበር። ጋሼ ይቅርታ ስልኬ ውሃ ውስጥ ገብተዋል፣ ስለዚህ ስልኬ አሁን አይሰራም አለች ቅድስት። እኔ አምንሻለሁ፣ እሺ የስልክ ውሃ ውስጥ የገባ ስልክሽን እስቲ አምጪ ብሎ ጠይቃት። እሺ ጋሼ አመጣለሁ እያለችው ስታውቅ ነበር። ሜላታና እፍራታ ተገናኙ። እፍራታና ሜላት እስቲ ምን እንደተፈጠረ ብሩኬ ስለኔ ምን አለ እስቲ ንገሪኝ እያለች ነበር። እህቴ በጭራሽ ይህንን አትጠብቂም፣ ይህን ይላል ብለሽ ማሰቡ ራሱ ይከብዳል እያለች በነፃነት እንዲያወሩ ቅድስትን ከቤት ማስወጣት ነበረ። የትምህርት ቤት ሰዓት ሳይደርስ ቅድስት ውጪና እዛ በር ላይ ቁጭ ብለሽ ጠብቀሽ ምሳሌና አምጪ ያለቻት በነፃነት ለማውራት ስለሚፈልጉ የሚያወሩት ነገር ቅድስት እንዳሰማቸው ማለት ነው። ከዛ ቅድስት እሺ ትልና ትሄዳለች። ከዛ ከሄደች በኋላ እፍራታ ለሜላት እንደምፈልጋትና እንዲሁም ምንም ግድ እንደሌላት የልጁ ጉዳይ ብቻ እንደሚያሳስባት ነገረችው። እኔም ጠብቄ ነበር እያለችው ነበር። ከዛም ቅድስትና ምሳሌ ከትምህርት ቤት እየመለሱ ነበር። እስቲ አንዳንድ ነገር ስለ እናቴ ንገሪኝ እያለቻት ነበር። ስለ እናትሽ? አዎ እናቴ ትምህርት ቤት ታደርሰኝ ነበር፣ እኔ ምን ታረግልኝ ነበር እስቲ ንገሪኝ ያለቻት። ከዛ የነገረቻት በጣም ከፋት። እናቴ በጣም ናፈቀችኝ እያለች ምሳሌ አለቀሰች። ቅድስት ምሳሌ እያረጋጋቻት ነበር። ከዛ ወደ ቤት ከተመለሱ በኋላ ቅድስት ቅድስት ብላ ጠራቻት ሜላት። ከዛ አቤት ብላ ሄደች። ከዛ ስትሄደው ብሩኬ የት ነው ሄደው አለቻት። ብሩኬ የት ነው ሄደው? ስልኬ ላሰራ ወጥቷል። ምን ስልኬ ላሰራ ወጥቷል? ውሃው ይዞሽ ሂድ እያለቻት እየረገመቻት ነበር። ከዛ ቆይቴ ምን አደረግኩ? ከዛ ደነገጠች። ስልኩን ብሩኬ ካሰራ ከፍቶ ያህል ማለት ነው እያለች በጣም ደንግጣለች። ከዛ ቅድስትን ለማሰቃየት ትወስናለች። ከዛ ቀደስ ቀደስ ብላ ትጠራትና ከዛ ነይና እግሬን እሺ ትላታለች። እህትዬ ወጥ እየሰራው እኮ ነው፣ እሳት ላይ እቃ ጥጃለሁ፣ አይመለከተኝ ነይ እሽን ብዬሻለሁ ነይ እያለች ብሩኬ ስልኩን አሰርቶ ይዞ መጣ። ብሩኬ ሁሉ ነገር አወቀ። ሜላት እየማገጠችበትና ወይ እየዋሸች እንዳለ ደረሰበት። ሜላት በጣም ደነገጠች። በጣም በቅነም ሳለቱታ መተንፈስ አቅቷታል። ተንቀጠቀጠች። ብሩኬ ምንም ሳይተነፍስ እሷን ብቻ አይቶ መጀመሪያ ልጁን ማረጋጋትና ልጁን ማየት ስለነበረበት ልጁ ጋር ሄዶ ካረጋጋና ከዛ ምንድነው አልቅሰሻል እንዴ ልጄ ፊትሽ ምንድነው ብሎ እየጠየቃት ነበር። ቀደስ ቀደስ እያለ እየጠራት ብሩኬ አቤት ጋሺ አቤት ጋሺ እያለችው ቀደስ ምንድን ነው ምሳሌ አለቀሰች እንዴ? አዎ ጋሺ። ስለምን ስለ እናቷ እየጠየቀች ነበር። ቅድስት ስለ እናቷ እንዳታወሪ ብዬሽ አልነበረም ካሁን በኋላ እያላት ነበር። እሺ ይቅርታ ጋሺ ምናምን አለችና ቅድስትና ሜላታን ቅድስትና ምሳሌ ተረጋግቶ ቁጭ ካሉ በኋላ ብሩኬ ወደ ሜላት ተመለሰ። ልደቱና ልጆቹ እንዳይሰሙ ነበረ ሲጨቃጨቁ፣ ምሳሌ እንዳትደነግጥ ምሳሌን ካረጋጋት በኋላ ተመለሰ። ይሄ ሁሉ ቅድስትና ምሳሌን የምጠይ ለዚህ ነበር ለዚህ ነበር ወይ ንገሪኝ እያላት ስጮህበት ነበር። ብሩኬ እባክህ ተረጋጋ፣ ተረጋጋ፣ ይህን ቪዲዮ ተመልከች። ምንድን ነው? ለዛ ነው ቅድስትን የጠላሻት፣ ለዛ ነው ምሳሌን የጠላሻት እያለ እየጮኸባት እየፋጠጠ ነበር። ቪዲዮን አይታ እጅግ በጣም ደነገጠች። ብሩኬ እንደምታስበው አይደለም፣ በይ አዳምጪ፣ አዳምጪ፣ ይህን አዳምጪ እያለ እንድታዳምጠው ሰው እየጮኸበት በንዴት ጥፏል ማለት ነው።